حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ ለእንዲህ አይነት ለአኼራ ስንቅ ለማዘጋጀት መሰባሰብ ትልቅ የሆነ ከአላህ ስብሓነሁ ወተዓላ የሚሰጥ ትሩፋት ነው። አላህ ስብሓነሁ ወተዓላ የሰው ልጆችን የፈጠረበት ዓላማ አንድና አንድ ሆኖ ሲያበቃ የሰው ልጆች ግን ብዙ ጊዜ አላህ በማይፈልገው ቦታ ላይ ጊዜያቸውን መስዋዕትነት ይከፍላሉ። ከነዛ ሰዎች ሳያደርገን አላህ እንዲህ አይነት ቦታ ተሰባስበን ቃል አላህ ወቃል ረሱል አለይሂ ሰላቱ ወሰላም ተባብለን ለመለያየት መገናኘት ትልቅ የሆነ ትሩፋት ነው። ስለዚህ ዛሬ ትንሽ ላወሳችሁ የምፈልገው ማዕሲያ ሲበዛ ምንድነው ይዞ የሚመጣው፣ ውጤቱ ምንድነው? አላህን ሱብሓነሁ ወተዓላ የሚያምፁ ሰዎች የመጨረሻ ውጤታቸው ምንድነው የሚሆነው የሚለውን ለማየት እንሞክራለን በአላህ ሱብሓነሁ ወተዓላ ፍቃድ። የመጀመሪያው ማዕሲያ ምንም ወደ ግራም ወደ ቀኝም ሊባልለት የማይችል፣ ዑዝር ሊሰጠው የማይችል፣ ሙሲባን ቀጥታ ይዞ የሚመጣው ማዕሲያ የመጀመሪያው አልሽራኩ ቢላህ ነው። በአላህ ላይ ማጋራት ነው። በአላህ ላይ የሚያጋራ ሰው ይቅር ሊባል ይችላል፣ ሊታለፍ ይችላል። አላህ ሱብሓነሁ ወተዓላ ሊያልፈው ይችላል ከሚሰራው ኸይር አንጻር ወይንም ደግሞ ከሚያደርገው ሰብር አንጻር አላህ ይቅር ሊለው ይችላል ተብሎ አይታሰብም። ሽርክ ያለበት ሰው የማሲያዎች ቁንጮ ምንድነው? ሽርክ ነው። አልሽራኩ ቢላህ። ዛሬ እኛ ያው ዳዕዋም ስናደርግ ስለ ሽርክ መግለጽ ብንፈራም፣ ስለ ሽርክ መናገር የሰው ልጆችን ይከፋፍላል ብለን ብናስብም፣ ስለ ሽርክ መናገር አደብ አይደለም ብለን ብናስብም፣ ስለ ሽርክ ለሰው ልጆች ግልጽ ማድረግ ይከፋፍላል፣ የሙስሊሙን አንድነት ያከስማል ብለን ብናስብም የማዕሲያዎች ቁንጮ የሰው ልጆችን የሚበታትነው ምንድነው? ሽርክ ነው። ልክ አላህ Subhanahu Wa Ta'ala ቁርአኑ ላይ እንደተናገረው ማለት ነው።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ Subhanahu Wa Ta'ala ሽርክ ያለበትን ሰው አይምርም አለ። ማርታን አይለግሰውም። ምንም ቢሰራ አላህ ማርታን አይለግሰውም። ልክ ከነብዩ አለይሂ ሰላቱ ወሰላም ጋር ጎን ቆሞ ሲታገል እንደነበረው እንደ አቡ ጣሊብ ማለት ነው። እኔ በህይወት እስካለው ድረስ ሙሽሪክ ሙጅሪም የተባለ አምባገነን የሆነ ሰው አንተ አጠገብ አይደርስም፣ ቀብር ላይ ገብቼ ለጥ እስከምል ድረስ ዳዕዋን ወደፊት ቀጥል ብሏቸው ነበር አይደል አጎታቸው። ነብዩ አለይሂ ሰላቱ ወሰላም ሞት አፋፍ ላይ በሆነበት ሰዓት አጎቴ ወይ ቁሊ ላ ኢላሃ ኢላላህ ኡሃጁ ለከ ቢሃ ዒንደላህ አሉት። አላህ ዘንድ እንደው እከራከርልሃለሁ ላኢላሃ ኢላላህ በልልኝ ሲሉት ነብዩ አለይሂ ሰላቱ ወሰላም ያው መጥፎ ጓደኛ፣ መጥፎ ዘመድ፣ መጥፎ ጎረቤት፣ መጥፎ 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 ሌላ ነገር ይዞ ይመጣልና የአባቶችን የዘሮችን ሃይማኖት ትተህ ትሞታለህ፣ ትዋረዳለህ አሉት። ከዛ በነበረበት ሃይማኖት ሞተ። ነብዩ አለይሂ ሰላቱ ወሰላም ተረከሶቹ መካከል የጀሃነም ፊም ተተክሎለት ራሱ ይንተከተካል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እስልምና ላይ መልፋትና መትጋት ኸይርን ነገር ወጪ ማድረግ ብቻ ቢሆን ኖሮ የነብዩ አለይሂ ሰላቱ ወሰላም አጎት ከጀሃነም ነፃ ይወጣ ነበር። በመስራት ቢሆን ሰርቶ ነበር። ነብዩን አለይሂ ሰላቱ ወሰላም በጣም ይወዳቸው ነበር፣ ያከብራቸው ነበር። በነብዩ አለይሂ ሰላቱ ወሰላም ላይ ምንም አይነት ሙሲባ እንዲደርስ አይፈልግም ነበር። እሱ ከሚበላው ምግብ የተሻለ ምግብ ነብዩ አለይሂ ሰላቱ ወሰላም እንዲበሉ ይፈልግ ነበር። ይራራላቸው ነበር፣ ያዝንላቸው ነበር። ማከውኒ ግን ላኢላሃ ኢላላህን ስላልተቀበለ ግን የጀሃነም ፊም እግሮቹ ላይ ተተክሎለት ራሱ ይንተከተካል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ የመጀመሪያው ሙሲባ አልሽራኩ ቢላህ ነው።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطَّاغُوتِ.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእያንዳንዱ ኡማ ላይ አላህ መልእክተኛ ልኬያለሁ ይላል። በእያንዳንዱ ኡማ ላይ ልኬያለሁ አለ አላህ። ምን የሚል? أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኛነት አምልኩ፣ ጣጉታት የተባሉ ነገሮችን በሙሉ ራቁ የሚል መልእክተኛ ልኬያለሁ ይላል አላህ ሱብሓነሁ ወተዓላ።
ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق.
ومن يشرك بالله فكأنما خر من السماء ይላል አላህ ሱብሓነሁ ወተዓላ። በአላህ ላይ የሚያጋራ ሰው ልክ ከሰማይ እንደሚወድቀው ነው አለ አላህ ሱብሓነሁ ወተዓላ። ወይንም ደግሞ አሞራ ቦጭቃ እንደምትወስደው ነው አለ አላህ ሱብሓነሁ ወተዓላ። ወስዶ ንፋስ ደግሞ ሩቅ በሆነ ቦታ እንደሚጥለው አይነት ሰው ነው በአላህ የሚያጋራ ሰው። ነቢዩ ዓለይሂ ሰላቱ ወሰላም ከአላህ ውጭ ሌላን አካል እየጠራ የሞተ ሰው ጀሃነም ገባ፣ መግባቱ አይቀሬ ነው አሉ የአላህ መልእክተኛ። ስለዚህ የመጀመሪያው ማዕሲያ፣ የማዕሲያው ቁንጮ በአላህ ላይ ማጋራት ነው። የማዕሲያው ቁንጮ ነቢዩ ዓለይሂ ሰላቱ ወሰላም ሲታገሉበት የነበረው፣ መካ ላይ የመጀመሪያ ጥሪ ሲያደርጉት የነበረው ነቢዩ ዓለይሂ ሰላቱ ወሰላም ስለ አቂዳ ነው። እያንዳንዱ ሙስሊም አቂዳ የሚባለው ነገር ውስጡ ላይ ሊኖር ይገባል፣ ሊሰማውም ይገባል። ከአላህ ውጭ ያሉ አካላቶች ሲጠሩ ይድረሱልኝ፣ ይቁረጡኝ፣ ያውጡኝ፣ ይድፉኝ፣ ይያዙኝ ሲባል በአላህ ላይ ሲጋራ አይቶ ዝም የሚል ሰው ፋይዳ የለው፣ ኸይር አይከጀልም ከሱ። ነቢዩ ዓለይሂ ሰላቱ ወሰላም ቁጭ ባሉበት ሰዓት መጣና እርሶና አላህ ካሉ ዛሬ የኔዋ ሀጃ ተሳካች አላቸው ለነቢዩ ዓለይሂ ሰላም። أجعلتني لله ندا አሉት። እንዲህ ለአላህ ብጤ ያረከኝ እንዲህ። ዛሬ እኮ ትንሽ ሰፊና ምናምን የወንደው ቡኻሪ ሙስሊም ቀርተዋል የሚባሉ ሰውዬ፣ ሁለት ሻሽ እንደዚህ ምናምን የጠመጠሙት ሰውዬ እጃቸው ተስሞ እንዲህ ጣውላ ላይ ሲቀመጥ ወይንም ደግሞ እግራቸውን መቶ ሲስማቸው እርሶ ባይኖሩ ዲኑ ለዚህ አይደርስም ነበር ሲባል ማሻአላህ አንተ ነው የገባ፣ በቃ በቃ ሂድ አንተ፣ አላህ ለኡማው ይባርክ ምናምን ብሎ ነው የሚሸኙት አይደል? ነቢዩ ዓለይሂ ሰላቱ ወሰላም أجعلتني لله ندا አሉት። ለአላህ ብጤ ያደረከኝ እንዲህ? فقل ما شاء الله وحده አሉት። አላህ ብቻ ካለ የምትለዋን ነገር አስብት አሉት ነቢ ዓለይሂ ሰላቱ ወሰላም። ለፋጢማስ ምን አሏት? ነቢ ዓለይሂ ሰላቱ ወሰላም يا فاطمة بنت رسول الله صلى الله عليه وسلم سليني من مالي አሏት። ከገንዘቤ የፈለግሽውን ጠይቅኝ አሏት። ሰጥሻለሁ፣ ምንም ችግር የለም አሏት። ነገር ግን ከቅያማ ቀን ውርደት ነፍስሽን ከምን አድኚ? ከጀሃነም ነፃ አውጪ አሏት ነብዩ ዓለይሂ ሰላቱ ወሰላም። ይህ ነው ስሜት ጊራ የሚባለው ነገር። የአቂዳ ጊራ ውስጡ ላይ የሌለው ሰው ኸይር አይጠበቅበት። ምንም ገንዘብ ቢኖረው፣ ምንም ምላሱ ቢጣፍጥ፣ ምንም መልኩ ቢያምር፣ ምንም ውበቱ የተስተካከለ ቢሆን፣ ምንም አይነት እንግሊዝኛ ማዕት ቢያዘንብብህ የአቂዳ ስሜት የሌለው ሰው ኸይር የለው። ስለዚህ የመጀመሪያው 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 ልናስጠነቅቅበት የሚገባው፣ ልንጠነቀቀው የሚገባው ሽርክ ነው። የበደሎች በደል። ሉቅማን ለልጃቸው ምንድን ነው ያሉት?
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.
يا بني لا تشرك بالله إن الشرك لظلم عظيم አሉት። ልጄ ወይ በአላህ ላይ እንዳታጋራ፣ ሽርክ ብሎ ማለት የበደል ምንድን ነው? በደል ነው አሉት። ስለዚህ ሽርክ የሚባለው ነገር የመጀመሪያ የመጀመሪያ ልንንገበገብበትና ልንጨነቅበት የሚገባ ጉዳይ ነው። ሽርክ ያለበት ሰው ጀነት አይከጀልለትም አበደን። የሰው ልጆች ዛሬ ቢዘላብዱ ሀታ ካፊር ሲሞት እኮ ሶስት ሰው ከመሰከረለት ጀነት ይከጀልለታል የሚባልበት ሰዓት ላይ ነው የደረስነው። ሶስት ሰው የመሰከረለት ሰው لعله يرجى له أن يدخل الجنة የሚባልበት ሰዓት ላይ ነው የደረስነው። ሽርክ ያለበት ሰው እንኳን በትክክለኛ በእግሩ እየሄደ ሰደቃ ማድረግ ይቀርና ተገልብጦ እንኳን ኸይር ስራ ቢሰራ የለው። በአላህ የካደ ሰው ኸይር አይከጀልለትም። ስለዚህ የማዕሲያዎች ቁንጮና የበደል ቁንጮ ዋናው الإشراك بالله። በሽርክ ደግሞ መደራደር አይቻልም። ለነቢዩ ዓለይሂ ሰላቱ ወሰላም አረ የተለያዩ ቅሬታዎችን አቀረቡ አይደል? አባቶቻችንም እያከበረ አይደለም፣ እንደው ዝምድናም እየቆረጠ ነው፣ ህክማ የሚባለውን ነገርም እየተጠቀመ አይደለም፣ ከፋፈለን፣ ምን ይሻላል ብሎ ሲያቀርቡላቸው ነቢዩ ዓለይሂ ሰላቱ ወሰላም ተቀበሉ። እንዴ አላህ መልእክተኛ፣ እናንተ በምትሉት የተወሰነ ቀን እንሂድ፣ እኔም በምለው የተወሰነ ቀን እንሂድ አሉ። እንዴ አላህ መልእክተኛ? አላሉ። እኔ ይሄንን የማስተላልፈውን ተውሂድና አቂዳ ለሰከንድ ወደ ኋላ አልልም አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ ሌላ ቦታ ላይ
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
قل በላቸው إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። በላቸው ያ ሙሐመድ፣ እኔ እንደናንተው ሰው ነኝ عليه الصلاة والسلام፣ ከሰው ልጅ የተፈጠርኩ እንደናንተው ሰው ነኝ። አላህ ያላቀኝ ይህንን ቁርአን በጅብሪል አማካኝነት ወደ እኔ መልእክት በመምጣቱ ከናንተ ደረጃ ተሰጥቶኛል እንጂ እኔም እንደናንተው ሰው ነኝ። ወደ እናንተ የመጣውን መልእክት ያዙ። የቅያማ ቀን አላህ ፊት ቀርቦ ሂሳብ እደረጋለሁ ብሎ ያሰበ አላህን የሚከጅል አላህን በብቸኛነት ያምልክ ይሉ ነበር ነብዩ عليه الصلاة والسلام። ስለዚህ የመጀመሪያው የማዕሲያዎች ቁንጮ ምንድነው? ማዕሲያ الإشراك بالله ነው። አላህ سبحانه وتعالى ከዚህ በፊት ያጠፋቸው ሰዎች ማዕሲያ ባበዙ ቁጥር አላህ እያጠፋቸው እያጠፋቸው ነው የመጣው። እየጠፉ እየተወገዱ እስከ ዛሬ ደርሰናል። ምንድነው በመጀመሪያ ደረጃ ሲጠፉበት የነበረው ተብሎ ከተጠየቀ الإشراك بالله። እነ ቃሩን፣ እነ ሃማን፣ እነ ፊርዓውን የጠፉት አላህን አስተባበሉ፣ ያዛቸው። ሼኽ አልኢስላም ኢብኑ ተይሚያ ومن تدبر أحوال العالم ይላል። የዓለምን ሁኔታ የተገነዘበ ሰው وجد كل إصلاح في الأرض فسببه توحيد الله። እያንዳንዱ ምድር ላይ የተስተካከሉና ያማሩ ነገሮችን ካየ ይህ ምክንያቱ አላህ በብቸኛነት የመመለኩ ምክንያት ነው አለ። وعبادته አላህን በብቸኛነት የማምለኩ ነው። وطاعة رسوله عليه الصلاة والسلام የአላህን መልእክተኛ የመከተል ውጤት ነው አለ። ምድር ላይ የሚመጡ ኸይሩ ነገሮች አላህን በብቸኛነት የማምለክና ነቢዩን عليه الصلاة والسلام የመከተል ውጤት ነው አሉ። አፍያም በለው፣ ሀብትም በለው፣ ዒልምም በለው፣ ርዝቅህም መስተካከል በለው፣ የትዳርህም ማማር በለው፣ የልጅ መሰጠትም በለው፣ ሁሉ ነገር የሚያምርልህ ይህ ውጤቱ አላህን በብቸኛነት የማምለክና ነቢዩን عليه الصلاة والسلام የመከተል ውጤት ነው አለ። ይህ ኸይር የሚገኘው ምናልባት የሰው ልጆች ህንፃ ሊገነቡ ይችላሉ። ከመኪና መኪና ሊደራርቡ ይችላሉ። ውጫቸው መልካቸው ሊያምር ይችላል። ነገር ግን ውስጣቸው ጭንቅ የሆነ ህይወት ነው የሚኖሩት ይላል። ومن أعرض عن ذكري فإن له معيشة ضنكا። ከአላህ ግሳጼና ምክር ያዘነበሉ ሰዎች የጭንቅ ህይወት ነው የሚኖሩት። ስለዚህ ምድር ላይ ስለ ሰላም ብትመለከቱ ያ ምልክቱ ወይንም ደግሞ ሰበቡ ምንድነው? አላህን በብቸኛነት የማምለክና ነቢዩን عليه الصلاة والسلام የመከተል ነው። ረብሻ ጭቅጭቁ ደግሞ ምክንያቱ ምንድነው? አላህን በብቸኛነት ያለማምለክና ነቢዩን ያለመከተል። ይህ ነው ውጤቱ። በቃ አንተ ዛሬ አቻችለህ ተደማምረህ ተቀንሰህ አቀናንሰህ አቻችለህ ደብቀህ ተደባብቀህ ብትሄድም ነገ ውርደቱ ይመጣል፣ ይከተላል። እጅ በሰራችው ስራ ባጭበረበርከው፣ በዋሸኸው፣ አላህ ላይ በቀጠፍከው፣ ነቢዩ عليه الصلاة والسلام ላይ በቀጠፍከው፣ በሰሃቦች በቀጠፍከው ምክንያት ውርደትን አላህ ዝላን ያቀምሳል። መቼም የበላይ አትሆን። وكل شر አለ في العالم ዓለም ላይ ሸርን ብትመለከት ይላል፣ وفتنة ፊትናንም፣ وبلاء በላን፣ وقحطا ቃህጥን የጠላት መሾምን ብትመለከት ይላል፣ وغير ذلك ከዚህም ውጭ ያሉ ነገሮችን ብትመለከት فسببه مخالفة الرسول عليه الصلاة والسلام። የዚህ መንስኤው ምንድነው? ነቢዩን عليه الصلاة والسلام መቃረን ነው። የአላህን መልእክተኛ መንገድ አጥብቆ ያለመያዝ ነው። ይህ ሙሲባ ሁሉ የሚመጣበት በሩ ይህ ነው። ስለዚህ ከሙሲባ ነጃ መውጣት ከፈለግን ዲናችንን አጥብቀን እንያዝ። ያኔ ነስር ይመጣል። ነቢዩ عليه الصلاة والسلام عليكم بسنتي وسنة الخلفاء الراشدين፣ የኔን መንገድና የሰሃቦቼን መንገድ አጥብቃችሁ በመያዝ አደራችሁናል። عضوا عليها بالنواجذ፣ በዚህ በጠንካራው በኋላ ጥርሳችሁ አጥብቃችሁ ያዙ ነቢ عليه الصلاة والسلام። وإياكم አሉ አደራችሁን አሉ ومحدثات الأمور አዳዲስ የሚጨመሩ ነገሮችን አደራችሁን አሉ ነቢ عليه الصلاة والسلام። ምን አለበት አትበል፣ ጀሃነም አለበት። ምን ችግር አለው አትበል፣ ችግር አለው፣ ጀርባው ላይ ጀሃነም አለ። ምን አለበት ምን ችግር አለው ከጊዜው ጋር አብሮ አይሄድም ይሰራ ስትል የአላህን ቁርአን ሀድም እያደረግክ መሆኑን እወቅ። የነቢዩን عليه الصلاة والسلام ንግግር እንካር እያደረግክ መሆኑ ይግባ። ነቢዩ عليه الصلاة والسلام وإياكم ومحدثات الأمور አዳዲስ የሚጨመሩ ነገሮችን አደራችሁን አሉ ነቢ عليه الصلاة والسلام። እያንዳንዱ ጭምርት ደግሞ ጥመት ነው፣ ጥመት ደግሞ ጀሃነም ያስቀምሳል አሉ ነቢ عليه الصلاة والسلام። ስለዚህ ዓለም ላይ በላን ሙሲባን በተመለከታችሁ ቁጥር ካወቃችሁና ከተረዳችሁ ሰበቡ አላህና ነቢዩን عليه الصلاة والسلام መቃረን ነው። ኸይር ነገር ሲስፋፋ ካያችሁ ደግሞ ነቢዩን عليه الصلاة والسلام በሚከተል ነው የሚመጣው ይላሉ። መንሃጀ ሰለፍን አጥብቆ የሚይዙ ሰዎች ሰላምን ያገኛሉ፣ አምንን ያገኛሉ፣ በሀገር ላይ ተረጋግቶ መኖርን ያገኛሉ፣ መዋደድን በማዕከላቸው ያገኛሉ፣ መፋቀርን ያገኛሉ። የሚናገሩት ንግግር ለዛ ይኖረዋል። በሚኖሩት ኑሮ ተደስቶ ተፈቅሮ ይኖራሉ፣ ተዋዶ ተከብሮ ይኖራሉ። አላህን سبحانه وتعالى የሚቃረኑ ሰዎች ግን ውርደት ላይ ይኖራሉ። ይህ ውጤቱ የበላና የሙሲባ ውጤቱ በአላህ ላይ ማጋራት ነው። የጥሩነት ደግሞ ውጤቱ በአላህ ላይ ያለማጋራትና ነቢዩን ዓለይሂ ሰላቱ ወሰላም የመከተል ውጤቱ ነው ይላል ኢብኑ ተይሚያ ረሕመቱላሂ ተዓላ ዐለይሂ። አላህም ሱብሓነሁ ወተዓላ ቁርአኑ ላይ ምንድን ነው የሚለው?
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ومن أعرض عن ذكري ከኔ ምክር ያፈነገጠ፣ ከቁርአን ከሐዲስ ከሰሃቦቹ መንገድ ያፈነገጠ፣ فإن له معيشة ضنكا ይላል አላህ። ለሱ ጭንቅ የሆነ ህይወት መኢሻ አለለት ይላል አላህ። ونحشره يوم القيامة أعمى የቅያማ ቀንም እውር አድርገን እንቀሰቅሰዋለን ይላል አላህ። ውጤቱ ይህ ነው። የአላህን ምክር ያለመቀበል፣ ነቢዩን ዓለይሂ ሰላቱ ወሰላም ያለመከተልና የነቢዩን መንገድ አጥብቆ ያለመያዝ ውጤቱ ይሄ ነው። ونحشره يوم القيامة أعمى እውር አድርገን እንቀሰቅሰዋለን። قال رب لم حشرتني أعمى ያ አላህ ለምን እውር አድርገህ ቀሰቀስከኝ ይላል። قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። ልክ እንደዚሁ የእኛ አንቀጽ መጣልህ፣ ተብራራልህ፣ መልእክተኛ ተላከ፣ ግልጽ ሆነልህ፣ አሻፈረኝ አልክ፣ ዛሬ አንተም እንደዚሁ ትዋረዳታለህ ብሎ አላህ እውር አድርጎ ይቀሰቅሰዋል። ስለዚህ እዛ የሚገኘው የነቢዩን ዓለይሂ ሰላቱ ወሰላም መንገድ የሰሃቦችን መንገድ አጥብቆ በመያዝ ነው እዛ የሚገኘው። ወንጀልን በመዳፈር ግን የቅያማን ቀን ደግሞ ወደ ጀሃነም እንወርድ። አላህ ሱብሓነሁ ወተዓላ
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول የአላህን መልእክተኛ የሚቃረን፣ ويتبع غير سبيل المؤمنين ከሙእሚኖቹ መንገድ ውጭ የሚከተል፣ ከነ ዑመር፣ ከነ ዑስማን፣ ከነ አሊይ፣ ከነ አቡበክር መንገድ ውጭ የሚከተል። ዛሬ ሰዎች አታጨናንቁን ባካቸው፣ አታምታቱን፣ ሁሉም እስልምና ስር ይገባል ቢሉም አላህ ግን ለይቶታል ግልጽ በሆነ በቁርአን አንቀጽ። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ከሙእሚኖቹ መንገድ ውጭ የሚከተል نوله ما تولى በዞረበት እናዞረዋለን። የወንጀል ውጤቱ ይህ ነው። በቃ ቢድዓን ስታጨማልቅ፣ ሽርክን ስታግበሰብስ፣ ሐቅ የሚሰሩ ሰዎችን ሙሐረባ ስታደርግ፣ የባጢል ሰዎችን ስትደግፍ፣ ለስሜትህና ለሸይጣን ሽንጥህን ገትረህ እሪና ችክ ስትል የመጨረሻ ውጤቱ ምንድን ነው? نوله ما تولى በዞረበት እናዞረዋለን። እምቢ አለ አሻፈረኝ አለ ደግሞ አላህን አይጎዳውም፣ ነፍሱን ነው የሚጎዳው። አላህ አመስጋኞችና አላህን የሚያመልኩ ሰዎች በጥሩ ይመነዳቸዋል ይላል። አላህን ፍራ ጀሃነም አለልህ ሲባል እስትግፋር ይደረጋል። አብሽር፣ አንተ ስላልገባህ ነው። አረ አላህን ፍራ፣ ነቢዩን ለሰከንድም ቢሆን አትቃረን፣ ሙሲባን አላህ ያቀምሳል። አብሽር፣ ምንም ችግር የለውም። ወደፊት ተውበት ይደረጋል። እየተቀለደ ነው። ونصله جهنم وساءت مصيرا ጀሃነም እናስገባዋለን። ጀሃነም መግባት ደግሞ ምንኛ የከፋ ነው ይላል አላህ ሱብሓነሁ ወተዓላ። ምንኛ ያስጠላል፣ ምንኛ መጥፎ የሆነ ነገር ነው ጀሃነም መግባት ይላል አላህ ሱብሓነሁ ወተዓላ። ስለዚህ የወንጀል ውጤቱ ወደ ጀሃነም ነው ዙሮ ዙሮ። ስለዚህ አላህን ሱብሓነሁ ወተዓላ በብቸኛነት እያመለኩ የሰሃቦችን መንገድ መከተል የበላይነት ያስገኛል።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به فقد اهتدوا። ምንም ጭቅጭቅ የለውም። በቃ ከዚህ አካባቢም ሼክ ይምጣ፣ ከስልጤ ክልልም ይምጣ፣ ከአማራም ይምጣ፣ ከኦሮሞም ይምጣ፣ ከትግሬም ይምጣ፣ ከፈለገበት ይምጣ፣ ምን አገባ አንተ። فإن آمنوا بمثل ما آمنتم به فقد اهتدوا። ልክ እነዛ ሰሃቦች አምኖ ሲሰሩት እንደነበረ ከሰሩ በእርግጥ ተመርተዋል። በቃ እውቅና ያገኛል። ምንም ችግር የለውም። አንተም ስጠው፣ እኔም ልስጠው፣ አልስጠው፣ ልከልክለው፣ ምንም ችግር የለውም። አላህ ማን ሰጠው? አላህ ሰጥቶታል። فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا አለ። ዞር ካሉስ ስሜታቸውን አሉባልታን በአካባቢ እምነት አንገባም፣ በሚያስማማን ተስማምተን በማያስማማን ደግሞ ተደጋግፈን እጅ ለእጅ ተያይዘን ሼክዬ ብለን አንበሳዬ ጀግናዬ ብለን እንሂድ ነው እንዲህ አለው። فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق አለ። እነሱ ጥመት ውስጥ ናቸው። አላህ ከነሱ አላህ ይበቃሃል፣ ይጠብቅሃል፣ ተዋቸዋል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም تركت فيكم شيئين አሉ።
ሁለት ነገሮችን በእናንተ መሃል ትቼ ሄጃለሁ አሉ። لن تضلوا بعدي አሉ። ከኔ በኋላ አትጠሙም። በቃ እውቅና ተሰጥቶታል ዲኑ። ግራ ሊያጋባ የሚችል ዲን አይደለም ያለን እኛ። በየጊዜው update ሊደረግ የሚችል ዲን አይደለም ያለን። በየጊዜው ሙሲባ ሲመጣ የሚቀየር ዲን አይደለም ያለን። ሙሲባው ራሱ ዲኑ አመድ ያደርገዋል እንጂ ሙሲባው ዲኑን ይሸረሽረዋል እንዴ? አይሸረሽረውም አበደን። ሁለት ነገሮችን በእናንተ መካከል ትቼ ሄጃለሁ አሉ ነቢ ዓለይሂ ሰላቱ ወሰላም። የአላህን ቃል ቁርአንና የኔን ሱና ሐዲሴን ትቼ ሄጃለሁ መካከላችሁ ላይ አትጠሙም አሉ ነቢ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም አባ ሁሬራ በዘገቡት ሐዲስ قال قال رسول الله صلى الله عليه وسلم كل أمتي يدخلون الجنة አሉ ነቢ ዓለይሂ ሰላቱ ወሰላም። ኡመቶቼ በሙሉ ጀነት ይገባሉ አሉ። إلا من أبى ነቢ ዓለይሂ ሰላቱ ወሰላም እምቢ አለ ሲቀር፣ አሻፈረኝ አለ ሲቀር። قالوا አሏቸው ለነቢ ዓለይሂ ሰላቱ ወሰላም ومن يأبى يا رسول الله፣ እንዲህ ማን ነው እምቢ የሚለው ብለው ሲጠይቋቸው قال ومن أطاعني دخل الجنة ومن عصاني فقد أبى፣ እኔን እሺ ብሎ የታዘዘኝ ጀነት ይገባል አሉ ነቢ ዓለይሂ ሰላቱ ወሰላም። እኔን ያመፀ እምቢ አለ ግን ጀሃነም ይገባል፣ መግባቱ አይቀሬ ነው አሉ ነቢ ዓለይሂ ሰላቱ። ስለዚህ ዲናችን ሊያምታታና ግራ ሊያጋባ በየጊዜው ልንደናበርበት የምንችል ዲን አይደለም ያለን። ሁሉ ነገር እስልምና ላይ ተቀምጧል። አላህ ሱብሓነሁ ወተዓላ ቁርአኑ ላይ ምንም ያስቀረውት ነገር የለም አለ። ذلك الكتاب لا ريب فيه هدى للمتقين። በቃ ይህ ቁርአን ከአላህ የመጣ ነው። ምንም ሽርክ ሸክም ጥርጣሬም የሌለው ነው። አላዋቂዎችና ጃሂሎቹ ቢዘፍኑም ባይገባቸውም ባይግባቡም ከቁርአኑ ጋር ወደ ቁርአኑ ባይመጡም ይህ ቁርአን ግን ሸክ የለውም አለ አላህ ሱብሓነሁ هدى للمتقين አለ። ለሙተቆች አላህ ለሚፈሩ ሰዎች መመሪያ ነው አለ አላህ። ሌላ ቁርአን አንቀጹ ላይ
ومن يطع الله ورسوله فقد فاز فوزا عظيما.
አላህን እሺ የሚል መልእክተኛውን የሚከተል በእርግጥ የበላይነትን አግኝቷል ይላል አላህ ሱብሓነሁ ወተዓላ። አላህና ነቢዩን ዓለይሂ ሰላቱ ወሰላም የሚቃረን ግን ውርደትን ይቀምሳል ነው። ስለዚህ ዲን ላይ መጽናት መንሃጀ ሰለፍን መከተል ለበላይነት መንስኤ ነው። ነቢዩ ዓለይሂ ሰላቱ ወሰላም የበታችነት ውርደት የኔን መንገድ በተቃረነ ሰው ላይ ሆነች አሉ ነቢ ዓለይሂ ሰላቱ። ነቢዩን ዓለይሂ ሰላቱ ወሰላም መቃረን ይዞ የሚመጣው ሙሲባ ይህ ነው። ስለዚህ ከዚህ በፊት ነቢያቶች በነበሩበት ሰዓት የነበሩ ሰዎች የጠፉበት ምክንያት ዋነኛው ምንድነው? ነቢያቶች ይዞት የመጡትን ድን እምቢ አሉ፣ አሻፈረኛል። ስሜታቸውን፣ ጎሳን፣ አሉባልታን፣ የአካባቢ ሼክን የራሴ ሼክ አስቀርቶኛል፣ ቀርቷል፣ ለፍቷል፣ ደክሟል፣ እዚህ ጋር ተፈንክቷል፣ ብርድ አላለ፣ ዝናብ አላለ፣ ፀሐይ አላለ። ስለዚህ እሱ ለምን ይነካል? አሻፈረኛል። አላህ አጠፋቸው። ስለዚህ የአላህን መንገድና የነቢዩን ዓለይሂ ሰላቱ ወሰላም መንገድ አጥብቆ መያዝ ፈላህና ነጃ ከሚያወጡ ነገሮች ናቸው። ያንን መቃረን ደግሞ ሙሲባን ይዞ ከሚመጡ ነገሮች ናቸው። አላህ ሱብሓነሁ ወተዓላ በተለያየ ቁርአን አንቀጽ ላይ ሽርክ ሙሲባን ይዞ እንደሚመጣ ተናግሯል። ሽርክ የሚባለው ነገር አደገኛ መርዝ ነው። በአሁኑ ሰዓት እያንዳንዱ ፍርቃዎች በየቦታው እያስፋፉ ነው። ተውሂድ የሚያስተላልፉት ደግሞ አቂዳ ያላቸው መንሃጀ ሰለፍ ላይ ያሉ ሰዎች ናቸው። ከዛ ውጭማ ያሉት የሚያስጨንቃቸው ሌላ ጉዳይ ነው። ከሰዎች የበላይ ሆኖ መቀመጥ፣ ከሰዎች ጋር ያለመጣላት፣ ሁሌ እጅ መሳም፣ ሁሌ ሀጂ መባል፣ ሁሌ ኡስታዝ መባል፣ ሁሌ እሳቸው እኮ የሂክማ ሰው ናቸው፣ አላህ እንዴት እውቀት አፍስሶባቸዋል እንዲባሉ የሚፈልጉት ሁሌ ይህን ነው የሚፈልጉት። በቃ ስልጣን ሁሌ። ነቢዩ አለይሂ ሰላቱ ወሰላም ግን አልፈለጉትም። ነቢዩ አለይሂ ሰላቱ ወሰላም ተሰደቡ፣ ሻዒር ተባሉ፣ ደጋሚ ተባሉ፣ ጦንቃይ ተባሉ፣ በታኝ ተባሉ፣ አክራሪ ተባሉ፣ ወጣሪ ተባሉ። ያልተባሉት ነገር የለም። በነቢያቶች ደግሞ መስክ የሚሰማራ ሰው ይህ ሙሲባ እንደሚመጣበት አውቆ መንቀሳቀስ አለበት። ሽርክን ሽርክነቱን እንድረስላቸው ለቤተሰቦቻችን። በመጀመሪያ ደረጃ ሊያንገበግበን የሚገባው ጉዳይ ይህ ነው። መይት ልንሆን አይገባም። የተለያዩ ወሬዎች ሊያረጉን አይገባም። ዳዕዋ ዳዕዋ ነው፣ አቂዳ አቂዳ ነው፣ መንሃጀ ሰለፍ መንሃጀ ሰለፍ ነው፣ ሱና ሱና ነው፣ ቢድዓ ቢድዓ ነው። ሁሉም ተለይቶ ተቀምጧል። ማንም መጥቶ ሊያስተካክለውና ሊያመቻቸው አይችልም። አላህ ለይቶ ያስቀምጦታል። በአሁኑ ጊዜ ያሉ ሙሲባዎች አብዛኛውን ወጣት ወስዶታል። የት ወሰደው ብትል ወደ መቅለስለስ ወስዶታል። በቃ አብዛኛው ገንዘቡ ጋር ሲመጣ ማይደራደረውን ድርድር በአላህ ላይ ጀምሯል። አብዛኛው ወጣት አሃ ኧረ እባክህ ሽርክ ሽርክ እየተባለውን ስለ ሽርክ ዳዕዋ ይደረግ ሲባል አሁን ጊዜው አይደለም፣ አሁን በቃ ወንበራውን ያስተው ተረጋጋ ማለት ጀመረ። አቂዳ ተውሂድ ተውሂድ ሲል የነበረው ወጣት እሺ ሱና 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 ሲባል የነበረው ደግሞ ይህ ሱና የሚባለው ነገር ከዚህ በፊት የነበሩ ሰዎች ስማችን ስላጠፉት አሁን አያስኬደንም፣ ቀየር አርጋትና ወደፊት ይሻላል ማለት ጀምሯል። ይቀየር፣ በቃ ሲስተሙ ይቀየር። እሺ ለዳዕዋ ደግሞ ነሻጣ የነበረው ሰው በቃ መርገብገብ ጀመረ፣ መፍራት። ለምን? አብዛኛው ሙጅሪሞች ስልጣኑ ስለያዙት ከነሱ ጋር መፎካከር ስለማይቻል መርገቡ ያዋጣል ብሎ አብዛኛው ሰው እየረገበ፣ ይህ ደግሞ ውርደትን ይዞ ነው የሚመጣው። ለነቢዩ ዓለይሂ ሰላቱ ወሰላም እኮ በምትታዘዘው ነገር ቀጥል፣ አላህ ይረዳሃል አላቸው። ከጃሂሎች ተንኮል፣ ከጃሂሎች ሴራ፣ ከአጭበርባሪዎች ከውሸታሞች ሴራ አላህ ይረዳል። አንተ በተሰጠህና በታዘዝክበት ነገር ወደፊት ቀጥል አላቸው ለነቢ ዓለይሂ ሰላቱ ወሰላም። ስለዚህ በጥሩ አኽላቅ፣ በጥሩ ባህሪ እንዲሁም ደግሞ በነሻጣ ወደ አቂዳ ልንጣራ ይገባል። ይህ አቂዳ የሚባለው ነገር ጊዜ የሚያልፍበት፣ የሚቀየር፣ የሚቻቻል፣ የሚደመር፣ የሚግባባ፣ የሚዋረድ፣ የሚወርድ አይደለም። ሁሌ የበላይነት ይዞ የሚሄድ ነው የአቂዳ ዳዕዋ። ስለዚህ አላህ ሽርክ ያለባቸውን ሰዎች አላህ አይምራቸውም ይላል። ስለ ከባኢር ተጠየቁ የአላህ መልእክተኛ። የመጀመሪያው ከባኢር الإشراك بالله አሉ ነቢ። ከከባኢሮች ከባኢር ቁንጮው በአላህ ላይ ማጋራት ነው አሉ የአላህ መልእክተኛ። ከዛ በኋላ ሁሉም ደረጃውን ጠብቆ ይመጣል። وعقوق الوالدين አሉ። የእናት አባትን ሐቅ ደግሞ ሀድም ማድረግ አሉ ነቢ ዓለይሂ ሰላቱ ወሰላም። የእናት አባትን ሐቅ መጣስ አሉ። ያው በአሁኑ ሰዓት እየሰለጠነ ነው በተባለበት ጊዜ ሁሉ እናት አባቶች እየተጣሱ እየተዋረዱ ነው የሚሄዱት። ወደ ሌላ ሀገር ብንሄድ እኮ ጭራሽ ስልክ ራሱ ደውሎ የሚያወሯቸው እናት አባት የመጠየቂያ ቀን ተብሎ ተዘጋጅቶ ወይ በአመት አንድ ቀን ወይ በ2 ዓመት አንድ ቀን ነው ስልክ ደውሎ 5 ደቂቃ ማማ እንዴት ነሽ? ደህና ነሽ? ባባስ ደህና ነው? በቃ ቻው time የለኝም ብሎ ነው የሚዘጉት። ወደ ሌላ ሀገር ስንሄድ ነቢዩ ዓለይሂ ሰላቱ ወሰላም ከባኢር ተብሎ ከተጠቀሱ ወንጀሎች ከአላህ ሐቅ በኋላ የእናት አባትን ሐቅ ሀድም ማድረግ ነው አሉ ነቢ ዓለይሂ ሰላም። ቁርአን ላይ
واعبدوا الله ولا تشركوا به شيئا وبالوالدين إحسانا።
واعبدوا الله ولا تشركوا به شيئا وبالوالدين إحسانا። አላህን በብቸኛነት አምልኩ፣ ለእናት አባቶቻችሁ ደግሞ በጎ ነው አሉላቸዋል። የእናት አባት ሐቅ ችላ ሊባል የሚገባ ጉዳይ አይደለም። እብንሰነጥልም የሚተው ጉዳይ አይደለም። እናት አባቶቻችን ለኛ ማድረግ ካለባቸው በላይ አድርጎ ነው የሚያሳድጉን። ምናልባት ዛሬ እኛ ባደግንበት ነገር ልናፍር እንችላለን። እንደኔ አይነት አስተዳደግ ማደግ አልፈልግም፣ አሁን አላገባም የሚሉ ወጣቶች አሉ። መይት የሆኑ ወጣቶች፣ አባት እናታቸውን የሚሳደቡ ወጣቶች አሉ። لعن الله من لعن والديه አሉ ነቢ ዓለይሂ ሰላቱ ወሰላም። አባት እናቱን የሚራገም ሰው የአላህ እርግማን ይውረድበት አሉ ነቢ ዓለይሂ ሰላቱ። ስለዚህ የእናት አባት ሐቅ በአሁኑ ሰዓት እየተጣሰ እየተሸረሸረ፣ ሐቃቸው እየተጣሰ፣ ክብራቸው እየተነካ፣ ልጅ የበላይ ሆኖ ተቀምጦ እናትን የበታች ማድረግ፣ ልጅ ቁጭ ብሎ እናት ምግብ እያቀረበች፣ ልጅ ተኝቶ እናት ቁማ እያደረች፣ ልጅ ቤት ውስጥ ተኝቶ እናት ወጥታ ነግዳ እያመጣች፣ ልጅ ልጅ ወልዶ አምጥቶ ሰጥቷት እሷ እያሳደገች እሱ መጥቶ እየሰደባት እንደፈለገ እያደረገበት ያለበት ሰዓት ነው በአሁኑ ሰዓት። ነቢ ዓለይሂ ሰላቱ ወሰላም ወቀትሉ ነፍስ አሉ። እንዲሁም ደግሞ ነፍስን ማጥፋት አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ያከበራት ያላቃት የሆነችዋን ነፍስ ማጥፋት አሉ። ይህም ከትላልቅ ወንጀል ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ወሸሃደተ ዙር አሉ፣ በውሸት መመስከር፣ ደባን መጣል አሉ ነቢ ዓለይሂ ሰላቱ ወሰላም። ይህም ከትላልቅ ወንጀል የሰው ልጆችን ሊያጠፋ ከሚችል ወንጀል ነው አሉ የአላህ መልእክተኛ። በአሁኑ ሰዓት በውሸት መመስከር የሚባለው ነገር አረብ ቤት ይቅርና እኮ መስጊድ ገብቷል። ደባ የሚጣለው ነገር ሰዎች ያላሉትን አሉ፣ ያሉትን ደግሞ አላሉም። በውሸት መመስከር፣ ደባን መጣል፣ ወንድምህ ላይ ደባ መጣል፣ እህት ላይ ደባ መጣል፣ ሐቀኞች ላይ ደባ መጣል፣ ያልሰማውን መናገር፣ ያላየውን መናገር፣ ይህ ከትላልቅ ከሚያጠፉ ወንጀሎች ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ሰባት አጥፊ የሆኑ ነገሮችን ተጠንቀቁ አሉ ነቢ ዓለይሂ ሰላቱ ወሰላም። ቃሉ ያ ረሱሉላህ ወማ ሁነ፣ ማን ናቸው? ቃለ አልሽራኩ ቢላህ አሉ ነቢ ዓለይሂ ሰላቱ ወሰላም። እዚህም ጋር በአላህ ላይ ማጋራት ነው የመጀመሪያው። እያንዳንዱ ቦታ አጥፊ ከሆኑ ወንጀሎች የመጀመሪያው የሚጠቀሰው ምንድነው? ሽርክ ነው። በቃ እዛም ጋር ከባይር ምንድነው ተብሎ ሲጠየቁ የመጀመሪያው ከባይር በአላህ ላይ ማጋራት አሉ። እዚህም ጋር ደግሞ አጥፊ ከሆኑ ነገሮችም ወንጀሎች ተጠንቀቁ አሉ። የመጀመሪያው ምንድነው አሉ ነቢ ዓለይሂ ሰላቱ ወሰላም? አልሽራኩ ቢላህ አሉ፣ በአላህ ላይ ማጋራት። ስለዚህ ወንጀል ይዞት የሚመጣው መዘዝ ቀልብ መታሸግ ነው። ኢብኑ ቀይምም ደግሞ ምን ይላሉ? ወንጀልን በመዳፈር አላህ እንጂ ሌላ አካል ሶስተኛ ወገን ሊያቀው የማይችል ችግር እያንዳንዱ ሰው ጋር ይኖራል ይላል። እያንዳንዱ ሰው ጋር ጭንቀት አለ ይላል። ቀልቀላ፣ ያለ መረጋጋት፣ እሱ ጋር ባለው ነገር ያለ መብቃቃት፣ እርግጠኛ ያለ መሆን፣ ሁሌ ውዥንብር ውስጥ መግባት ይኖራል ይላል። ሙኻለፋ ያለበት ሰው፣ ዲንን አጥብቆ የማይዝ ሰው፣ ለቁርአን ለሐዲስ ለመንሀጀ ሰለፍ ቅድማ የማይሰጥ ሰው ሁሌ ጭንቅ አለበት፣ አላህ እንጂ ሌላ አያውቀውም ይላል። ሁሌ እየተረበሸ ነው የሚኖረው ይላል። ወቃለ ኢማሙ ሻፊ ረሂመሁላሁ ተዓላ ሸከውቱ ኢላ ወኪ ይላል። ወደ ኢማሙ ወኪ ጥያቄን አቀረብኩኝ ይላል። ሱአ ሂፍዚ፣ የሂፍዜ ያለመስተካከል አቀረብኩለት ይላል። ፋርሸደኒ አመላከተኝ ይላሉ ኢማሙ ሻፊ ናቸው። ኢላ ተርኪል ማአሲ፣ ማዕሲያ የሚባልን ነገር ተጠንቀቅ አለኛ፣ ወንጀልን ተጠንቀቅ አለኛል። ሂፍዜ ላይ ችግር አለ ምን ይሻላል ብዬ ሳቀርብለት ሰደቃ አብዛ አይደለም ማዕሲያ የምትባለዋን ነገር ተጠንቀቅ አለኛል። ወቃለ አለኝ ቢአነ ልዕልመ ፈድሉን አለኝ። ዒልም ብሎ ማለት እኮ ትሩፋት ነው ከአላህ የሚሰጥ። ወፈድሉላሂ ላ ዩእታ ሊዓሲን፣ የአላህ ትሩፋት ደግሞ ዒልም ለወንጀለኛ አካል አይሰጥምና ከወንጀልህ ጸዳ በል አለኛል። ስለዚህ ማሲያ የሚባለው ነገር ነቢዩን ዓለይሂ ሰላቱ ወሰላም ከመቃረን ይጀምራል። ቢድዓን ከማግበስበስ ይጀምራል። ለቢድዓ ሰዎች ድፋ ማድረግ ይጀምራል። ነቢ ዓለይሂ ሰላቱ ወሰላም ሙብተዲን ያስጠጋ የአላህ እርግማን ይውረድበታል አሉ ነቢ ዓለይሂ ሰላቱ ወሰላም። ሙብተዲም ላይ ሙብተዲንም ያስጠጋ ሰው የአላህ እርግማን ላዕና ይውረድበታል አሉ ነቢ ዓለይሂ ሰላም። ለምን የአላህ ዲን ላይ እየተፈላሰፈ አንተ እንዴት ድፋ ታደርግለታል? የአላህ ዲን ላይ እየቀለደ አንተ እንዴት ለሱ ዘበኛ ትሆናል? የአላህ ዲን ላይ እየቀለደና እየደመረ እየቀነሰ አንተ ለሱ እንዴት ድፋ ታደርጋል? ስለዚህ ለሙብተዲ ድፋ የሚያደርግ፣ ሙብተዲን የሚያስጠጋ፣ ቢድዓን የሚጀምር የአላህ እርግማን ይውረድበታል አሉ ነቢ ዓለይሂ ሰላቱ ወሰላም። አዲስን ነገር የጀመረ ሰው የአላህ እርግማን ይውረድበታል አሉ ነቢ ዓለይሂ ሰላቱ። በሌላም ዘገባ ነቢ ዓለይሂ ሰላቱ ወሰላም አላህ የተውበትን በር ጋርዶበታል አዲስ ነገር በሚጨምር ሰው አሉ የአላህ መልእክተኛ። ሙብተዲ ሁሌ እየተፈላሰፈ ነው የሚኖረው። በቃ ወንጀል የሚሰራ ሰው ወንጀል ሁሌ እንደሚያጠፋውና ያውቃል፣ ይጨነቃል፣ ሁሌ ይረበሻል። ወንጀል በሰራ ቁጥር ተራራ እላዩ ላይ የተቀመጠ ይመስለዋል። ወለአነ እንዲሁም ደግሞ ረገሙ ነቢ ዓለይሂ ሰላቱ ወሰላም መን ከተመ ማ አንዘለሁ ላህ፣ አላህ ሱብሓነሁ ወተዓላ ያወረደውን ቁርአን የደበቁ ሰዎችም የአላህ እርግማን ይውረድባቸው አሉ ነቢ ዓለይሂ ሰላቱ። የአላህን ዲን የደበቁ ሰዎችም ላይ የአላህ እርግማን ይውረድባቸው አሉ። አላህ ሱብሓነሁ ወተዓላ እንዳለው
إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون.
እነዛ የሚደብቁ እኛ ያወረድነውን ቁርአን የሚደብቁ ሰዎች ይላል አላህ ሱብሓነሁ ወተዓላ ሚነል በይናቲ ማብራራው ወልሁዳ ቅናቻውንም የሚደብቁ ማ በየናሁ ሊናስ ለሰው ልጆች ግልጽ ያደረግነውን ነገር ፊል ኪታቢ በቁርአን ኡላኢከ የልዓኑሁሙላህ አላህ እነዚህን ሰዎች ይረግማቸዋል። ቁርአን ሐዲስን የሚደብቁ ሰዎች አላህ ይረግማቸዋል ይላል። ወየልዓኑሁም ላኢኑን ረጋሚዎችም ይረግሟቸዋል ይላል አላህ ሱብሓነሁ ወተዓላ።
إلا الذين تابوا وأصلحوا وبينوا فأولئك أتوب عليهم وأنا التواب الرحيم.
ኢላ الذين ታቡ ተውበት ያደረጉ ሲቀሩ ወአስለሁ ያስተካከሉ ያበላሹትን የደበቁትን ከትም ያደረጉትን ዲን ያልሆነውን ዲን ነው ብሎ ያስቀደሙትን ዲን የሆነውን ደግሞ ዲን አይደለም ብሎ የደበቁትን የሰው ልጆችን አጥምሞ ከሆነ ያጠመሙበትን ጉዳይ በግልጽ ተናግሮ ይህ ስህተት ነበር ብሎ የተናገሩት ሲቀር ይላል አላህ ሱብሓነሁ ወተዓላ። ወአስለሁ ወበየኑ ያበላሹትን ያስተካከሉና ግልጽ ያደረጉ ሰዎች ሲቀሩ ይረገማሉ። ፈኡላኢከ እነዚህ ደግሞ ያስተካከሉት አቱቡ አለይሂም እኔ ይቅር አደርግላቸዋለሁ ወአነ ተዋቡ ረሂም እኔ ይቅር ባይና አዛኝ የሆንኩ ጌታ ነኝ ይላል። ስለዚህ ላዕናን የሚያመጡ ወንጀሎችን መጠንቀቅ መቻል አለብን። መረገምን፣ መዋረድን፣ ሙሲባን ይዞ የሚመጡ ወንጀሎችን መጠንቀቅና መሸሽ መራቅ መቻል አለብን።
قل إنما حرم ربي الفواحش ما ظهر